ሰላም ጤና ይስጥልን። የምንወዳችሁና የምናከብራችሁ የቻናላችን ቤተሰቦች እንዴት አላችሁልን? በያላችሁበት ሰላማችሁ በእጥፍ ይብዛ። ዛሬ በሌላ አዲስ ቪዲዮ መጥተናል። የዛሬ ቪዲዮ የሚያሳየው ቀለል ያለ የእንቁላል በአትክልት አዘገጃጀትን ነው። ለዛ የሚያስፈልገንን አትክልቶች እዚህ ጋር እንደምታዩት ታጥቦ ተልጦ ተዘጋጅቷል። ካሮት፣ ዝኩኒ፣ ድንች፣ ቲማቲምና አረንጓዴ ሽንኩርት፣ ቃሪያ እና በቅዶኖስ። ሌላ የምንፈልገውንም አትክልቶች መጨመር እንችላለን። በእርግጥም እዚህ ጋር አነስ አነስ ባለ size ሁሉንም ቆርጠን አዘጋጅተናል። አነስ አነስና ሳሳ ባለ ቶሎ እንዲበስል በሚሆነው መልኩ አዘጋጅተናል። በመጀመሪያ ያው ቀይ ሽንኩርቱንና አረንጓዴውን ሽንኩርት አንድ ላይ አድርገን አንድ ላይ እንጨምርና እንጥዳለን። ቪዲዮን እስከ መጨረሻው እንድታዩት ጋብዘናችኋል። ከወደዳችሁ ደግሞ like ማድረግን እንዳትረሱ፣ እንዲሁም ደግሞ በ comment ሀሳብ አስተያየታችሁን፣ ድጋፋችሁን እንድትጽፉልን፣ አስተያየትም ካለ ጻፉልን። ደግሞም ሁልጊዜም ስለምታበረታቱንም በጣም እናመሰግናችኋለን። እንግዲህ ብዙ ጊዜ ያው እንቁላልን በተለያየ መልኩ እንሰራለን እና እንደዚህ በአትክልትም ሰርተን አዘጋጅተን ብንመገብ ያው ቁርስ ላይ ብቻም ሳይሆን ምሳም እራትም ላይ የምንመገበው አይነት ይሆናል ማለት ነው። ያው እዚህ ጋር ዘይቱን የወይራ ዘይቱን ጨምረን እሳት ላይ ተጥዷል። ሽንኩርቱን እንጠብሳለን ማለት ነው ብራውን እስኪሆን ድረስ። እና ደግሞ ሁል ጊዜ እንደምለው እናንተን ለማስተማር አይደለም፣ ያው እርስ በርስ እንድንነቃቃ ያህል ነው። የሚገርማችሁ ይሄንን አይነት አዘገጃጀት በጣም ነው በብዛት እሰራለሁኝ በቤት እና አይሰለችም። አንዳንድ ጊዜ ምግብን ስንደጋግም ይሰለቻል አይደለ? ይሄ ግን ምንም አይሰለቻችሁም የእውነት። እና አንዳንዴ ደግሞ አንዳንድ ምግቦችን ስንሰራ ጊዜ ይወስዱብናል። ይሄ ግን ቶሎ የሚደርስ ስለሆነ ቁርስ ላይም ምሳም ላይ እራት ላይ እንኳን አዘጋጅተን ብንመገብ ቶሎ የሚደርስ አይነት ነው። ሽንኩርቱ እየበሰለ እዚህ ጋር ላዘጋጀነው አትክልቶች አራት እንቁላል ነው ያዘጋጀሁት። ከዛም በላይ መጨመር እንችላለን። በእርግጥ ግን እንደዚህ ይበቃል ብዬ አስባለሁ። እንቁላሉ ብራውን ሲሆን ያለን ያዘጋጀነውን አትክልቶች በሙሉ እንጨምራለን እና ሌላ ውሃ ምንም ምንም አያስፈልገውም። ራሱ በራሱ እንፋሎት ያውን በፍጥነት በሚገርም ሁኔታ የሚበስል አይነት ነው። ብቻ እሳቱን በደንብ ቀንሰን ማብሰል ነውና በተለይ ይሄ ዝኩኒ የሚባለው እሱ አትክልት የራሱ የሆነ ውሃ ስላለው እንዳያር ድስቱ እንዳይዝ ይረዳል። እዚህ ጋር ዳቦም እየደረሰ ነው።
እንቁላሉን ላይ ውሃ ምንድነው እሱ ወተት ካለን ትኩስ ወተት ማለት ነው፣ fresh ወተት፣ እርጎ ያልሆነ ወተት ብናደርግበት ትንሽ አርገን አንድ ላይ መተን ብንጨምረው ለስለስ ያለ እንዲሆን ያደርጋል። ጨውም ጨምረንበታል። እንደዚህም ስንሰራም ሳይሆን እንቁላል ለብቻውንም ራሱ ስንሰራ ወተት ጨምረን ከእንቁላሉ ጋር ብንመታው እንቁላሉ ቆንጆ የሆነ ለስለስ ያለ እንዲሆን ያደርጋል። እዚህ ጋር አትክልቱ እየደረሰ ነው። ቲማቲሙን አልጨመርኩበትም፣ ምክንያቱም ቲማቲም ወይ ጨው ነገሮች እንደዚህ ከአትክልት ጋር ሲሰራ ቶሎ እንዳይበስል ያደርጋል። ለዛ በተለይ ጨው ድንችም ካሮትም ቶሎ እንዳይበስል ያደርጋል። እዛ ከላይ አትክልቱ ወደ መብሰል ሲሆን ከላይ ነው የጨመርኩት ቲማቲሙን እንደምታዩት። ያው ካሜራ ስለያዝኩኝ ነው እንደዚህ እንደ ልብ ለማማሰል ያልቻልኩት። እዚህ ጋር ያዘጋጀሁትን ቅመም ጨምሬያለሁ። የምንፈልገውን ቅመሞች መጠቀም እንችላለን በትክክል። እና የሚገርማችሁ በአጠቃላይ ብዙ ደቂቃ የሚፈጅ አይደለም፣ እንዳያችሁት በፍጥነት የሚደርስ ነው። አትክልቱ already ደርሷል። ቲማቲሙም የተጨመረው አብሮ በስሏል እና እንቁላሉን ጨምረናል። ቃሪያውንና በቅዶኖሱን ከላይ ጨምረን አብሮ እንዲበስል እናደርጋለን። ቀድመን እነኝን ቀድመን ብንጨምር ያው ሙትት ብሎ እንትን እንዳይል ነው ከላይ ያደረኩት። በእርግጥም እንደምትፈልጉት ማድረግ ይቻላል። ያው በቅዶኖሱ ጣዕም እንዲሰጥ ያደርጋል። ራሱ የሆኑ ጥቅሞች አሉት ታውቃላችሁ። እና ደግሞ ቢያንስ በዛ አድርገን ብንጨምር ከለሩ ራሱ ቆንጆ እንዲሆን ያደርጋል። Already ደርሷል እንደምታዩት። ሰላም ጤና ይስጥልን። የምንወዳችሁና የምናከብራችሁ የቻናላችን ቤተሰቦች እንዴት አላችሁልን? በያላችሁበት ሰላማችሁ በእጥፍ ይብዛ። ዛሬ በሌላ አዲስ ቪዲዮ መጥተናል። የዛሬ ቪዲዮ የሚያሳየው ቀለል ያለ የእንቁላል በአትክልት አዘገጃጀትን ነው። ለዛ የሚያስፈልገንን አትክልቶች እዚህ ጋር እንደምታዩት ታጥቦ ተልጦ ተዘጋጅቷል። ካሮት፣ ዝኩኒ፣ ድንች፣ ቲማቲምና አረንጓዴ ሽንኩርት፣ ቃሪያ እና በቅዶኖስ። ሌላ የምንፈልገውንም አትክልቶች መጨመር እንችላለን። በእርግጥም እዚህ ጋር አነስ አነስ ባለ size ሁሉንም ቆርጠን አዘጋጅተናል። አነስ አነስና ሳሳ ባለ ቶሎ እንዲበስል በሚሆነው መልኩ አዘጋጅተናል። በመጀመሪያ ያው ቀይ ሽንኩርቱንና አረንጓዴውን ሽንኩርት አንድ ላይ አድርገን አንድ ላይ እንጨምርና እንጥዳለን። ቪዲዮን እስከ መጨረሻው እንድታዩት ጋብዘናችኋል። ከወደዳችሁ ደግሞ like ማድረግን እንዳትረሱ፣ እንዲሁም ደግሞ በ comment ሀሳብ አስተያየታችሁን ድጋፋችሁን እንድትጽፉልን፣ አስተያየትም ካለ ጻፉልን። ደግሞም ሁልጊዜም ስለምታበረታቱንም በጣም እናመሰግናችኋለን።